ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ቴሌቪዥን የምክር ከሐኪምዎ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን ተላላፊ ያልሆኑ በሽታዎች በሀገራችን በክልላችንም ያላቸው አሁናዊ ሁኔታ ምን ይመስላል፣ የሚያስከትሉት ችግርስ ምንድን ነው በሚለው ዙሪያ ውይይት እናደርጋለን። እዚህ ለውይይት የጋበዝናቸው ደግሞ ዶክተር ሞላ ደገፋው ናቸው። ዶክተር ሞላ ደገፋው በአማራ ጤና ቢሮ የልብና የደም ስር በሽታዎች አስተባባሪ ናቸው። በረጅም ጊዜም በማስተማር በምርምር ስራዎች የሚታወቁ ናቸው። በተለይም ደግሞ ተላላፊ ባልሆኑ በሽታዎች ዙሪያ ብዙ ጊዜ ይሰራሉ፣ ጥናትም አላቸው። ከዚህ ልምዳቸው ሊያካፍሉን ዛሬ እዚህ ስቱዲዮ ተገኝተዋል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ እንግዳይ ስለሆኑ። እንግዲህ የተላላፊ ያልሆኑ በሽታዎችን ስናወራ በኢትዮጵያ የጤና ስጋት ነው ተብሎ ተመዝግቧል። በዓለም አቀፍ ደረጃም እንዲሁ የጤና ስጋት ነው። በተለይም የጤና ዓለም ጤና ድርጅት መረጃ እንደሚያመለክተው በየዓመቱ 41 ሚሊዮን የሚሆኑ ሰዎች በተላላፊ ባልሆኑ በሽታዎች ይሞታሉ የሚል መረጃ አለና ይህ ስጋት በሀገራችንም አለ። እንደው ተላላፊ ያልሆኑ በሽታዎች ስንል ምን ማለታችን ነው ከሚለውን ጀምርና ውይይታችን ቀጥል።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። ይሄ እንግዲህ ድሮ የሀብታም ሀገር በሽታዎች እየተባለ ነው እኛ ትምህርት ቤትም ስንማር፣ ግን የእነሱ ችግር ስለነበረ መጽሐፎቹ ላይ የምንማርባቸው መጽሐፎች ላይ በጥልቀት ይጻፍ ስለነበረ ያው መማራችን አይቀርም፣ ግን የኛ ችግር አይደለም ነው መጨረሻ ላይ አደማደሙ የነበረው። ግን በተለይ ባለፉት 20 ዓመታት 30 ዓመታት በአጭር ጊዜ ውስጥ እነዚህ በሀብታም ሀገሮች ነገሩ በደንብ ሲገባቸው የበሽታው ስርጭት አጋላጭ መንስኤዎች ምን እንደሆኑ ሲገባቸው እነዛን ጥንቃቄ በማድረግ አኗኗራቸውን በማሻሻል ከችግሩ እየወጡ ሲሄዱ የድሃ ሀገሮች ኢትዮጵያንም ጨምሮ በጣም አስፈሪ በሆነ ፍጥነት እየተስፋፉ እነዚህ የጤና ችግሮች እና አጋላጭ መንስኤዎቻቸው በሕዝባችን ላይ ከፍተኛ ችግር እየፈጠሩ ነው ያሉት። እነዚህ ዋና ዋናዎቹ ተላላፊ ያልሆኑ በሽታዎች የምንላቸው አንደኛ የልብና የደም ስር በሽታዎች የምንላቸው፣ በተለይም ደግሞ ዋናው ለዚህ የሚያጋልጠው ከፍተኛ የሆነ የደም ግፊት ሲሆን፣ ሌላው የስኳር ህመም የምንለው በተለይም ሁለተኛው አይነት የስኳር ህመም የምንለው፣ ሶስተኛው ስር የሰደደ የመተንፈሻ አካል ህመሞች ሲሆኑ አካባቢው በቤትና በቤት ውጭ ያለው አየር ብክለት አካባቢ ብክለት ጋር ተያይዞ ህዝቡ በጣም እንደ አስማንም ጨምሮ ማለት ነው በህዝቡ በጣም እየተጠቃ ነው። ሶስት አራተኛው ካንሰር ነው። እነዚህ አራቱ ዋና ዋና የተላላፊ ያልሆኑ በሽታዎች ሲሆኑ በጎን ያው ጤና የዓለም አቀፉ የጤና ድርጅት ለብቻ ስላስቀመጠው ነው እንጂ አንዱም ሌላው የአእምሮ ህመም ነው። እነዚህ አምስቱ ዋና ዋና ተላላፊ ያልሆኑ በሽታዎች ብለን እንትን የምንገልጻቸው ናቸው፣ የምንዘረዝራቸው። እነዚህ በሽታዎች ስማቸው እንደሚገልጸው ከሰው ወደ ሰው በቀጥታ የሚተላለፉ አይደሉም። የሚተላለፉት መተላለፍ ሳይሆን ሰዎች ልክ እንደ ተላላፊ በሽታዎች በሽታዎቹ እከሌ ለሚባለው በሽታ ይሄ ነው መንስኤው የሚባል ነገር የላቸውም። ብዙ ቁጥራቸው ብዙ የሆኑ ነገሮች ጋር ዝምድና አላቸው። ለምሳሌ ክብደት መጨመር፣ የሰውነት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ አልኮል መጠጣት፣ አትክልትና ፍራፍሬን አለመውሰድ፣ እንደዚህ እንደዚህና ይሄ ንጹህ የሆነ ያልተበከለ አየር ባለበት አለመኖር እና ሰላም ያለበት አካባቢ አለመኖር ለእነዚህ በሽታዎች ያጋልጣሉ። ጨው አመጋገብ ጋር አንዱ ደግሞ መጠቀስ ያለበት ጨው ነው። በተለይም እንደ ኢትዮጵያ ባሉ ሀገሮች ጨው በጣም አብዝተን ስለምንወስድ አንዱ በተለይ ለደም ግፊት መጨመር ዋና ምክንያት ተደርጎ ይጠቀሳል። እነዚህ ነገሮች ጋር እንግዲህ በብዛት በተለይ ደግሞ አልኮልም እንደዚሁ በብዛት እየተዘወተረ፣ ሲጋራም የኛ ሀገር ባህል ያልነበረ አሁን በተለይም ሺሻ የሚባለው አይነት በወጣቶቹ በከተማው በጣም በብዛት ተሰራጭቶ ይገኛል። እስከ ወረዳዎች ድረስ በጣም በብዛት ተሰራጭቶ ይገኛል። እነዚህ ናቸው እንግዲህ ተላላፊ ያልሆኑ በሽታዎችና አጋላጭ መንስኤዎቻቸው እነዚህ ናቸው የምንላቸው ማለት ነው። ዘረዝራ።
ጥሩ። ምን ይመስላል አሁናዊ ሁኔታው? አንተም በቅርበት እንደምትከታተለው ዶክተር።
አዎ፣ እንግዲህ ምንድነው በ2015 በነጮቹ አቆጣጠር አንድ አገር አቀፍ ጥናት ተካሂዶ ነበረ እና በዛ ጊዜ ለምሳሌ ከፍተኛ የደም ግፊት ያላቸው ሰዎች በመቶኛ ሲገለጽ እድሜያቸው 15 ዓመት 15 እና ከዚያ በላይ በሆኑ ሰዎች ሲገለጽ የነበረው ግዝፈት በኢትዮጵያ 16% አካባቢ ነበረ። ከፍተኛ የሆነ የስኳር መጠን ደግሞ በደማቸው ውስጥ ያለባቸው ደግሞ ወደ 6% የሚጠጋ ነበር። 5.6 ነው፣ ወደ 6% የሚጠጋ ነበረ። አሁን ደግሞ በዚህ ባለፈው ዓመት ተጠንቷል። አሁን ውጤቱ እንግዲህ ይፋ ይደረጋል በቅርብ። እንግዲህ ከዛኛው ጋር ስናየው እንደሚጨምር ነው። ምክንያቱም አጋላጭ መንስኤዎቻቸው በፍጥነት እየተስፋፉ ስለሆነ ማለት ነው። በእኛ ሀገር በሌሎቹ ሀገሮች እያስወገዷቸው እየቀነሱ ሲመጡ በእኛ ሀገር ደግሞ የስልጣኔ እንትን አድርገን እየወሰድናቸው ስለሆነ ባህሪያችን በሙሉ በአጠቃላይ ከድሮ ከወላጆቻችን እየተለየ ስለመጣ እና የተለየው ባህሪያችን ደግሞ ለእነዚህ በሽታዎች የሚያጋልጥ እየሆነ ስለመጣ ግዝፈቱ እንደሚጨምር ግልጽ ነው።
የሆነ ተገኝ
አሁን በዚህ ዓመት ለምሳሌ 30 ዓመትና ከዚያ በላይ በሆኑ ሰዎች እቅድ እንድናወጣ የተደረገው ጤና ጥበቃ ያወረደው 30 ዓመትና ከዚያ በላይ የደም ግፊትን በሚመለከት አሁን ስናየው 26.6% ይሆናል ብላችሁ አስቡ ነው የሚለው። እድሜው 30 ዓመት በላይ ከሆናቸው ሰዎች ሲያንስ 25ቱ ማለት ከመቶ ከፍተኛ የሆነ የደም ግፊት ይኖራቸዋል ብሎ ነው የሚገምተው። ያ ማለት በጣም አስጊ የሆነ ነው። ይህንን እንግዲህ ማሰብ ነው። አንድ አራተኛው እንግዲህ ማለት 120 ሚሊየን ህዝብ ቢኖረን አንድ አራተኛውን አስበው ወደ 20 30 ሚሊየን አካባቢ የሚሆን ህዝብ ከፍተኛ የሆነ የደም ግፊት አለው ማለት ነው።
አለበት።
ይሄ እንግዲህ በ10 ዓመት ውስጥ ስናስበው ብዙ ጊዜ እስከ 10 ዓመት በሚሆን ዝም ሊለን ይችላል፣ ውስጥ ምንም አይልም። እሱ ግን ውስጥ ኩላሊታችንን እየገደለ ነው፣ አይናችንን እያደከመ ነው። የደም ስሮቻችንን በጣም ለስላሳ የነበሩትን የደም ስሮቻችንን በጣም ሸካራ እና ቆሻሻ የሚያጠራቅሙ በየመንገዱ እያደረገ ነው። አንዱ ቦታ ጠባብ፣ አንዱ ቦታ ሰፊ እያደረገ ነው። ልክ እንደ ቆርቆሮ ቅርጽ እያደረገው ነው። የቤት ክዳን ቆርቆሮ እያስመሰለው ነው። እና ይሄ የተለያዩ ቦታዎች ላይ በተለይ የደም ስር ስርጭታቸው ለዚህ በጣም የሚያጋልጥ እንትን ያላቸው ለምሳሌ የአእምሮ ላይ፣ ኩላሊት ላይ፣ የልብ የደም ስር ስርጭቶች ላይ እንደዚህ ላይ በጣም ከፍተኛ ሁከት ይፈጥርና እኛ ምንም አይታወቀንም። ከዛ በኋላ አንድ ቀን ወይ በድንገት እንሞታለን። እኛ እንግዲህ ይሄ heart attack የምንለው ማለት ነው። 3 ሰዓት 4 ሰዓት ባልሞላ ጊዜ ሰዎች ይሞታሉ። ዝም ብለው በድንገት ከስራ ውለው ሲመለሱ ይወድቃሉ። እንደዚህ የመሳሰሉ ሳያውቁት ማለት ነው። ወይም ደግሞ በጣም የሚያሳዝነው በጣም ከፍተኛ የሆነ የደም ማነስ ገጥሟቸው ይመጣሉ። እያዞራቸው እየወደቁና ኋላ ሲታይ ኩላሊታቸው ደክሟል። ኩላሊታቸው የደከመው ደግሞ ለምንድነው ሲባል ከፍተኛ የሆነ የደም ግፊት አላቸው። እና ግዝፈቱ በዓለም አቀፍ ደረጃ ሲታይ አሁን ለምሳሌ ይሄ የደም ግፊት የምንለው ከፍተኛ የደም ግፊት የምንለው ወደ 1.3 ቢሊየን የሚሆነው ሕዝብ ከፍተኛ የደም ግፊት አለው። እንደዚህ አይነት ከፍተኛ የሆነ ስርጭት ያለው በሽታ በዓለም ላይ የለም። ሌላ በዓለም ላይ ደግሞ አሁን የመግደልን ሁኔታ ስናየው ከደም ግፊት መጨመር ጋር ተያይዞ የሚሞተው ህዝብ HIV፣ ማሌሪያ፣ ይሄ የሳምባ ምች የምንለው፣ ካንሰር፣ ተቅማጥ በሽታዎች በልጅነት ጨምሮ ይሄ እነዚህ ሁሉ ባንድ ላይ ተሰባስበው ከፍተኛ የደም ግፊት ጋር ተያይዞ የሚሞተውን የህዝብ ያህል አይገሉም። HIV ኤድስ ሁሉ ባንድ ላይ ሆነው ማለት HIV ኤድስ፣ ወባ፣ ቲቢ፣ የሳምባ ምች ወይም pneumonia የምንለው፣ ተቅማጥ፣ እነዚህ በአጠቃላይ እነዚህ ተሰብስበው የደም ግፊት ጋር ተያይዞ የሚከሰተውን ሞት ያህል አይገሉም።
ካንሰር ሞት።
ወደ 11 ሚሊዮን የሚሆን ህዝብ ይገላል ከፍተኛ የደም ግፊት ብቻ። ግን እነዚህን ስንደምራቸው እነ ቲቢ፣ HIV ምናምን በአጠቃላይ ዋናዎቹ የምንላቸው እዚህ ሀገር 99% የሚሆነው ባጀት የሚበጀትላቸው የጤና ችግሮች የእሱን ያህል አይገሉም። ነገር ግን ሰው ይሄንን ከጤና አመራሩ ጀምሮ አሁን አሁን ማውራት ጀምረዋል። ባይሆን ግን ያለው ያውቁታል እኮ ይታወቃቸዋል። ግን ወደ እርምጃ አወሳሰድ ወደ ባጀት አበጃጀት ሲሄድ ግን ከዓለም አቀፉ የጤና ድርጅት ጀምሮ እስከ ወረዳ ድረስ ባጀት እስከሚበጅተው አካል ድረስ አንድ አይነት ነው።
ችግሯ
ምንም ባጀት አይበጀትም። እንደገና ደግሞ በጣም ከሁሉ የሚያሳዝነው የደም ግፊት በሽታን ለማወቅ ስፔሻሊስት ሐኪም አያስፈልግም። ከፍተኛ መሳሪያ አያስፈልግም። የደም ግፊት መለኪያ ነው የሚያስፈልገው። የደም ግፊትን ደግሞ ዛሬ ሰዎች በየቤታቸው ራሱ እንኳን ሳይቀር እየለኩት ነው። ይሄ እንደዚህ በቀላሉ የሚታወቅ በቀላሉ የሚታከም በሽታ በቀላሉ ደግሞ ለመከላከል ይሄ ነው የሚባል ክብደት የሌለው በሽታ ግን እንደምታየው በጣም ብዙ ሕዝብ እየጨረሰ ነው። እኛ አሁን ዝም ብዬ ሳየው እኛ እንግዲህ በኢየሱስ በዚህ ጊዜ ይመጣል ምናምን የሚለው አሁን የሐዋርያት ንግግር አለ አይደል? ያ የማይቀር ነው እነሱ የሚናገሩት። እኛ ደግሞ እንደዚህ ከቀጠል ይሄ ይመጣል፣ ግን የሆነ ነገር ብናረግ ነው እኛ የምናሳስበው፣ የሆነ ነገር ብናረግ ይሄ እንዳይከሰትብን እናደርጋለን ነው የኛ አንድ። አሁን በዚህ ከቀጠል ዝም ብለን አሁን እንደምናደርገው ከቀጠል በሚቀጥለው 20 ዓመት ባልሞላ ጊዜ ውስጥ አሁን 1000 የሚሆኑ ተቋማት አሉን። እነዚህ 1000 የሚሆኑ ተቋማት በእያንዳንዳቸው ከ300 ያላነሰ ሰው የኩላሊት እጥበት የሚያስፈልገው ሰው ይኖራል ብለን ነው ምናስብ።
ያጋጥማል።
በዚህ ክልል ራሱ ማለት ነው። በዚህ ክልል በሀገሪቱ ወደ 4000 ጤና ጣቢያዎች አሉ። ይሄንንም ወደ ሀገሪቱ ብታደርገው ያው ነው። በእያንዳንዷ ጤና ጣቢያ ሳይቀር ከ300 በላይ ያላነሰ ሰው የኩላሊት እጥበት የሚያስፈልገው ሰው ይኖረናል። እንደዚህ ከቀጠልን ማለት ነው። አሁን በአሁኑ አካሄዳችን ማለት ምንም ስራ እየተሰራ አይደለም። እውነት እንነጋገር ከተባለ ማለት ነው። ምንም ይሄ ነው የሚባል አይደለም። አሁን እኔ የምመራት እንትን እዚህ በዚህ ክልል ውስጥ 70 ጤና ጣቢያዎች አሉ። በእነዚህ 70 ጤና ጣቢያዎች ስናየው መረጃዎቹ አሁን ነው ግልጽ እየሆኑ የመጡት። ማለት እንዴት ግዝፈቱ እንዴት እንደሆነ፣ ሕክምናችንስ ውጤቱ እንዴት እንደሆነ፣ ሰዎቹ መድኃኒቱን አይወስዱት፣ የጤና ባለሙያዎቹ በመመሪያው መሰረት አያክሙ። አየው እና ምንድነው መሰለህ በዓለም ላይም በእኛም ሀገር እንደውም የባሰ ነው የሚሆነው። ከፍተኛ የደም ግፊት ካለባቸው ያለባቸው መሆኑን የሚያውቁት 50% አይሞሉም። 47% ምናምን 40% ቢሆኑ ነው የሚያውቁት።
ቢሆን ያውም በድንገት ሲሄዱ ነው የሚባለው።
አዎ ችግሩ ያለባቸው ራሱ መሆኑን ያወቁት 50% አይሆኑም። ይሄንን ያዝ። ከዛ በኋላ ያለባቸው መሆኑን አውቀው መድኃኒት የጀመሩት 30% እንኳን አይሆኑም። እሱን እነዚያን ያለባቸውን እንደ 100% ደግሞ ቆጥረኸው አለብህ ተብሎ ተነግሮት መድኃኒት የጀመረው 30% አይሆንም።
ተይዞ
መድኃኒቱን እየወሰደ የተስተካከለለትን ደግሞ ስታየው በጣም የሚያሳዝን ነው። በጣም በጣም የሚያሳዝን ማለት 10% እንኳን አይሞሉ። ከነዛ ደግሞ መድኃኒት ከጀመሩት 10% እንኳን አይሆኑም። በሀገር አቀፍ ደረጃ ሲታይ ዝቅተኛ ነው፣ በጣም ትንሽ ነው። እና እንደዚህ አሁን ጤና ተቋማት ነው ስናየው እነዚህም ባይሆን እየታከሙ ካሉት 50% እና ከዚያ በላይ የሚሆኑት የደም ግፊታቸውን እንዲቆጣጠሩ ብለን እየሰራን እዛ የደረሱት ተቋማት ስናየው አሁንም ሁሉም አልደረሱም። ስንት ክትትል ድጋፍ እየተደረገላቸው ይሄ በአንድ በኩል የጤና ባለሙያው ችግር አለ፣ በሌላ በኩል ተቋማት ላይ ችግር አለ። መድኃኒቱን እነዚህ ሶስት መድኃኒቶች በትክክል ማቅረብ ባለመቻል እና ጤና ተቋማቱ እነዚህ መድኃኒቶች ባለማቅረቡ፣ ጤና ባለሙያዎቹ ደግሞ ከህሙማን ጋር በደንብ ተማክረው ወይም መድኃኒት ካልወሰዱ በትክክል ያልተስተካከለ የደም ግፊት የሚያስከትላቸውን የጤና ችግሮች ስትሮክ የሚባለውን፣ በድንገት መሞትን የመሰለውን፣ ልብ መድከምን የመሰለውን፣ ኩላሊት መድከምን የመሰለውን፣ አይን መድከምን የመሰለውን የጤና ችግር ያስከትላል ብለው በደንብ ማስረዳት ባለመቻላቸው፣ ሰው ደግሞ መረጃን ትክክለኛ መረጃን በደንብ ባለመውሰዱ እና ያንን ባለመጠቀሙ የመጡ ችግሮች ናቸው። ስኳርንም ስናየው ያው ነው። ካንሰርንም ስናየው ያው ነው። አሁን እነዚህን ቅድም የጠቀስናቸው ለምሳሌ በቂ የሆነ ሰውነት እንቅስቃሴ ማድረግ፣ እነዚህ ቅባት የበዛባቸውን ምግቦች፣ ጨው የበዛባቸውን ምግቦች አለማዘውተር፣ አልኮልና አንደኛው ማስወገድ እና በቂ የሆነ የሰውነት እንቅስቃሴ ማድረግ፣ ውሃ በደንብ መጠጣት፣ አትክልትና ፍራፍሬዎችን ከኬሚካል ምናምን ነፃ የሆኑ በየግቢያችን ዛሬ ጥሩ ቴክኖሎጂ እየመጣ ነው።
መጠጣት
በዛው ግቢያችን ውስጥ ራሱ ነገሮችን አነባብረን ምናምን ጎመን ምን የመሳሰሉ፣ ባህር ዳር ደግሞ ምን አትክልትና ፍራፍሬዎች የሚበቅሉበት አካባቢ ነው እና ስራዬ ብሎ ከግብርና ባለሙያዎች ጋር የተመካከሩ የከተማ ግብርናንም አስፋፍቶ ገበሬውም በዛው በያለበት አትክልትና ፍራፍሬን መውሰድ። ድሮ አሁን እንግዲህ በእነ አብርሃም ጊዜ ምንድነው የሚባለው? ጨው አልነበረም። ሰው ጨውን አያገኝም ነበር። የዚህ ጨው የምግብ ማጣፈጫ ተደርጎም አይወሰድም። ምግብም እንዳይበላሽ ለማድረግም አይጠቀምም ነበር እና ከዚያው ከምንመገበው ነበረ ሶዲየም የሚባለውን ንጥረ ነገር የምናገኘው።
የሚገኘው
እና የዛን ጊዜ ሰው በአትክልትና ፍራፍሬን በጣም ይወስድ ስለነበረ ስራውም መኪና ምናምን ባጃጅ የሚባል ስላልነበረ በእግሩ መሄድ ስለነበረ የሰዎች እድሜ ረጅም ነበረ። እንደዚህ ወረርሽኝ ነገሮች አንድ ህዝብ የሚጨርሱ ካልመጡ ለእነሱም ራሱ ሰው ስምጥርጥር ብሎ አዎ ተበታትኖ ይኖር ስለነበረ ራሱ ብዙ ህዝብ ባንዴ የተላላፊ በሽታውም ራሱ ባንዴ ብዙ ህዝብ የማግኘት እድሉ ዝቅተኛ ስለነበረ ሰዎች ብዙ ዓመት ነበር የሚኖሩት።
ተላላፊ ያልሆኑ
ዛሬ ባህሪያችን በሙሉ በጣም በሚገርም ሁኔታ ተቀይሯል። እና የተቀየረው ምንድን ነው? በጣም ተንቀሳቃሽ ከመሆን ወደማይንቀሳቀስ፣ ጧሚ ከሆነ፣ ጤነኛ ከሆነ፣ ሃይማኖተኛ ከሆነ ማህበረሰብ ወደ ሃይማኖት የለሽ፣ እምነት የለሽ እና ዝም ብሎ ጠዋት ተነስቶ ለጤና ብዙም የማይመከሩ ምግቦችን አዘውትሮ መውሰድ፣ መጠጦችን ለጤና የማይመከሩ መጠጦችን አዘውትሮ መውሰድ የመሳሰሉ ነገሮች፣ ከሰው ጋር መራራቅ፣ ፍቅር ማጣት የመሳሰሉ ነገሮች በጣም ይሰፋሉ። የራስ ያልሆነን ነገር ለመውሰድ ጥረት ማድረግ፣ በጣም በአቋራጭ ለማድረግ የሚደረጉ ነገሮች፣ ሰላምን ማጣት በውስጥ ራሱ የመሳሰሉ ነገሮች።
ጭንቀት አንደኛው ነው እያልን ስናነሳም ስለነበረ
አዎ በጣም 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 አዎ። እና እንደሱ አይነት ነገሮች በጣም በብዛት እየተስፋፉ ሲመጡ የጤና የሀብታም ሀገር በሽታዎች የሚባሉት የድሃ ሀገር በሽታዎች ሆነዋል በአሁኑ ሰዓት። አሁን ቅድም የጠቀስከው ይሄን ያህል ሚሊየን ብለን የጠቀስነው 70% በላይ የሚሆነው ሞት በመካከለኛና ዝቅተኛ ገቢ ባላቸው ሀገሮች እንደ ኢትዮጵያ ባሉ ሀገሮች ነው እየተከሰተ ያለው። ብዙ ጓደኞቻችን እያጣን ነው በነገራችን ላይ። አሁን ትልቁ ስጋት ያለው ከ30 እስከ 50 ዓመት ባለው ነው። የሚታከሙትን በሽተኞቻችንን አሁን አማካኝ እድሜ ሳየው 46 ዓመት ነው። አየህ የደም ግፊት አለባቸው ተብሎ መድኃኒት እየወሰዱ ያለ አማካኝ እድሜያቸው ነው። የዛሬ 20 ምናምን ዓመት በፊት ተላላፊ ባልሆኑ በሽታዎች ጋር ሆነን እነሱ ይዘውን ከእነሱ ጋር የምናሳልፈው እድሜ 30% የሚሆነውን ነበር። አሁን ደግሞ በዚች 20 ዓመት ውስጥ ነገሮች ተቀይረው
ወደ 40 ነው
70% የሚሆነው እድሜያችን ሲያንስ በአንዱ ተላላፊ ባልሆነ በሽታ ተይዘን ነው የምናሳልፈው።
በመድኃኒት እንቆያለን።
አየህ አሁን ለምሳሌ 100 ዓመት ቢኖረን 70ውን ዓመት ማለት ነው 30 ዓመት ብቻ ነው አለ ችግር የኖርነው። ከ30 ዓመት ጀምሮ አንዱ ሲያንስ አንዱ ኋላ እየቆዩ ሁለት ሶስቱ እየሆኑ ይመጣሉ። 100 ዓመት እድል መኖር ቢኖረን 70ውን ዓመት በችግር ነው እናሳልፈው ማለት ነው። ጥራት የሌለው ኑሮ ነው የምንኖረው።
ህይወት ነው የሚሆነው። መድኃኒት ይበዛል፣ ብዙ ነገሮች ይኖራሉ።
አዎ መድኃኒት ይበዛል። ሁሌ መድኃኒት በቃ
ወጣቶችን እያነሳን ነበር ዶክተር። በተለይም ደግሞ አምራች የሆነው ኃይል አሁን በፊት የነበረው ትልልቆች በእድሜ የገፉ ሰዎች ይይዛቸው የነበረው ተላላፊ ያልሆነ በሽታ ደም ግፊት፣ ስኳር የመሳሰለው በወጣቶች ላይ በቅርብ እየተከሰተ ህይወታቸውንም እንትን እያለ እያየን ነበር። እነሱን ምን ይመስላል? እነሱ ላይስ መሰራት አለበት የምትለውስ ምንድን ነው? እዚህ ላይ?
አዎ አሁን እንግዲህ ከልጆቻችን ጋር ያው የሚያሳየው ያለን ግንኙነት ምክር የመቀበል እንትናችን በጣም ቀንሷል በነገራችን ላይ። እና አሁን ልጆቻችን የምንም አይነት ሙያ ባለሙያ ምክር እየሰሙ አይደለም፣ እየቀለዱ ነው ያሉት። በጣም ነው የሚቀልዱት። የጤና ባለሙያ ላይ በጣም እየቀለዱ ነው ያሉት። ለምሳሌ መጠጥ ከመጠን በላይ እየጠጡ ነው። ድሮ ሲደረግ ከነበረው በተለየ መልኩ ማለት ነው። በጣም በተለየ መልኩ ነው። ጠዋት 2 ሰዓት ሆኖ ስትነሳ አሁን ሰሞኑን ጦም ሆኖ በማጀት ነው እየበሉ ነው ማለት ነው። እየጦሙ አይደለም በነገራችን ላይ በጣም ብዙዎቹ ዛሬም ስጋ እየበሉ ነው። ገና በ2 ሰዓት እርጥቡን ጥብሱን በልተው በ2 ሰዓት ጃምቦ እየጠጡ ነው። በደርግ ጊዜ ደርሻለሁ እና በስራ ሰዓት አልኮል መጠጣትም ሆነ መሸጥ በሕግ ያስቀጣል። ብዙ ወረዳዎች ነበሩ ይሄንን የሚተገብሩ ማለት ነው። አዲስ አበባንም ጭምር ማለት ነው። መጠጣት ክልክል ነው። በቃ በስራ ሰዓት አይጠጣም። እዚያ ግን በ2 ሰዓት ጀምሮ መጠጥ እየጠጣ ነው ያለው። ባህሪው በጣም ነው የተቀየረው። በጣም ይጠጣል፣ በጣም ይበላል። የሰውነታችን ቅርጽ በጣም ተቀይሯል። ከወላጆቻችን ከአያቶቻችን ከምናየው የሰውነት ቅርጽ በጣም የተለየ ነው። እዚህ ላይ በጣም የሰፋ ሰው ነው ያለው። ትንሽ ሩጦ መያዝ ሩጦ ማምለጥ የሚችል አይደለም። ምክር አይሰማም። አሁን አንድ ሁለት case ኦች ልንገርህ የገጠመኝን ማለት ነው። ሹፌሮች አሁን ሹፌሮች ልጆች፣ ነጋዴዎች ልጆች በጣም ገንዘቡ በእነሱ እጅ ነው ያለው። እነሱ ናቸው እንግዲህ የሀገሪቱ ኢኮኖሚ የሚንቀሳቀሰው በወጣቶቹ ነው። እነዚህ የድሮዎቹ ነጋዴዎች ገንዘብ ተደክማ የተገኘች ናት፣ 5 ሳንቲም ትርፍ ናት። ገብቷል።
ዛሬ ምናልባት 2,000 ብር 3,000 ብርም ትርፍ አይደለም ለአንዳንዶቹ ንግድ። አይ ለዚህ ምናምን ይቀመጥ ቢፈልግ ይበላሽ የሚል ነጋዴም አለ። ይሄ ከሆነ ትርፉ አየው እና በአቋራጭ ነግዶ የመክበር እንትን ነው እና ሐኪም አይሰሙም። ሁለት case ኦችን ልንገር። አንዱ case አንድ እኔ ቤተሰብ ያለኝ እና ገና 42 ዓመት ቢሆነው ነው ስትሮክ ጥሎታል። እናትና አባቱ ወደ ሰባዎቹ ናቸው። እሱን እየደገፉ የሽንት ቤት ይወስዳሉ፣ ያመጣሉ፣ ያጎርሳሉ። ጠበል እየደገፉ ይዘው ይሄዳሉ። ገና እና አሁን ይሄ ልጅ ምንድን ነበረ የእሱ ልጆች የእሱ ጓደኞች በአጠቃላይ አሁን እዚህ ጤና ችግር ውስጥ ነው ያሉት።
በ40ዎቹ
10 15 ይሆናሉ እነዚህ ልጆች ሹፌሮች ናቸው። ምንም ምክርም አይሰሙም። በጤና ባለሙያ ራሱ ያሾፋሉ። አንዱ ጓደኛው ያለው የዛኛው ደግሞ ስኳሩ ጨምሯል እና ገና ከዛሬው በዚሁ በ42 በ43 ዓመቱ ሰሞኑን ጥቁር አንበሳ ደርሶ መጥቷል ይሉኛል። ለምንድን ነው ሄደው retina ው ውስጥ እነዚህ የደም ስሮቹ እንትን ብለው በሌዘር እንትን ሊያደርግ ነው እና ሹፌሩ ጋር እንትን ሐኪሙ ጋር ሄዶ ሐኪሙ እንዲህ ይለዋል፣ አይ አንተ ስኳርህን አልተቆጣጠርክም፣ አሁንም 400 ነው ሲለው ምን ይለዋል መሰለህ?
ሕክምና
አይ ረዳቱ ጨምሮብኝ ይሆናል ይለዋል። ረዳቱ ነዳጅ ነው የሚጨምረው አይደለ እንጂ ካንተ ደም ውስጥ ስኳር እንዴት አድርጎ ነው የሚጨምረው? ማለት ይሄ መቀለድ ነው አይደል?
አልተቀበለውም። ውስጡ አልተቀበለውም ማለት ነው።
ውስጡ አልተቀበለውም በቃ እና እየተጎዳ ነው፣ እየሞቱ ነው በቃ በአጠቃላይ 50 ዓመት ሳይሞላቸው በሙሉ ነው የሚያልቁት። የምትነግራቸውን ምንም አይሰሙም። በጣም ነው የሚቀልዱት። ከመከርካቸው ይጠፋሉ ካንተ በቃ ሲያዩ ወዲያው ነው ሾልከው በዚህ ነው የሚሄዱት። ምክንያቱም ምክር አዘውትረህ ትመክራለህ። እነዚህ ሰዎች ምክር ከተጠቀሙ ብቻ ነው እድሜያቸው ሊቀጥል የሚችለው። ግን ይህ እየሰሙ አይደለም። እና ወጣቱ ማለት ነው እና ወጣቱ አሁን እያደረገው ያለው የአኗኗር ሁኔታ ለጤና ከፍተኛ ጉዳት የሚያስከትል ነው። አልኮሉን በጣም አብዝተው እየጠጡት ነው። ቢራውን እንግዲህ ባለፈውም ሳወራ ነበረ ትዝ ይላል። ሄኒከን የሚባለው የቢራ ፋብሪካ ወደ ኢትዮጵያ መጥቶ ሲከፍት እኮ ምክንያት አለው። ሄኒከን እኮ በአውሮፓ ትልቁ አንዱ ትልቅ የሚባለው የቢራ company ነው። እኔም የእሱ ይሄን ምርት ጀርመን ሀገር ስጠጣው ኖሬያለሁ፣ እቀምሰዋለሁ። በጣም የታወቀ ነው። ወደ ኢትዮጵያ ሲመጣ እኮ ይኸውልህ በጣም ብዙ የሚያድግ ህዝብ አለ፣ በጣም ብዙ ወጣት አለ። ይሄ ይጠጣል። ስለዚህ ትልቅ ገበያ ያለኝ ብሎ ነው የመጣው እና አሉ የሚባሉትን የቢራ ፋብሪካዎች በሙሉ ይዟቸዋል። በደሌን ይዟል፣ ሀረርን ይዟል፣ ራሱ ያመርታል። ማን የሚባለው የእሱ የራሱ ምርት አለው፣ ዋሊያ አለው። አየው አልኮል የሌላቸውን መጠጦችም ጨምሮ ይዟል። የሀረርን ለምሳሌ ሌሎችም እና ይሄ ምን መሰለህ ገበያው ነው ገብቶሃል። እና ይሄ ገበያውን ደግሞ በደንብ አድርጎ promote እያደረገ እየሰራ ነው። ይሄ target የምትደረገው ለጤና በጣም አስጊ ነው። ለጤና በጣም ጎጂ ነው። ወጣቶቹ ቀስ እያሉ ነው እየጠጡት ያሉት። እንደውም አሁን ቢራ ብቻ እየጠጡ አይደለም፣ የአበሻ አረቄ ደግሞ አስመጥተው ቢራው ላይ እየጨመሩ ነው እየጠጡ ያሉት። ግብጡ አሁን ስትበላው እንጨት እንጨት ነው የሚልህ normally ግን ስትበላው እንጨት እንጨት ነው የሚልህ። ነገር ግን አሁን ምን ያደርጉታል? ቃሪያው ምናምኑ፣ ነጭ ሽንኩርቱ፣ ዝንጅብሉ፣ ዘይቱ፣ ጨው በደንብ ተደርጎበት የሚበላው ነው። ደግሞ ቃጠሎ የሚባል ምግብ አዘጋጅተዋል። ከድንች ደግሞ በጣም ጨው ያለው እንትን ያለው በጣም ያቃጥላል እንደ ስሙ እና እሱ ጨው ዝፍዝፍ ያለ ነው፣ በጨው እንትን ያለ ነው እና ያንን ሲጠጡ ይጠማቸዋል። አልኮል ባህሪ ያለው በጣም የተለየ ባህሪ ማለት ነው። ለምሳሌ አንድ ቢራ ስትጠጣ፣ ሁለት ቢራ ስትጠጣ ጥምህ ይረካል። ሶስት ስትጠጣ፣ አራት ስትጠጣ እያልክ ስትሄድ እንደገና እየጠማህ ይሄዳል። እየጠማህ ነው የሚሄድ። ከዛ በኋላ በቃ አያቆምም። አንድ ስትጠጣ፣ ሁለት ስትጠጣ እንቅልፍህ ይመጣል። ሶስት፣ አራት፣ አምስት እያልክ ስትሄድ እንቅልፍህን ይከለክልሃል። Paradox ምንለው በተቃራኒው ነው ነገሩ የሚሄደው እና ሰዎች አንዴ ይሄንን እያደረጉ መጠጣት ሁለት ሶስት አራት እያሉ ሲሄዱ ዝም ብለህ ቀጥል ነው የሚለው፣ እንደዚያ ነው የሚለው።
አለ።
በበነጋው ደግሞ አጎበር ነው ምናምን አጎበር ነው ምናምን የሚሉት አለ ደግሞ ለዚያ ማስለቀቅ ብለው እንደገና ጠዋት ይጠጣሉ። እና እንደዚህ እያሉ addicted እየሆኑ ማለት ሱሰኛ እየሆኑ የአልኮል ሱስ እየያዘው ነው። በጣም በሚሊዮን የሚቆጠር ወጣት የአልኮል ሱሰኛ እየሆነ ነው ሳያውቀው ማለት ነው። ቡናውን እንደገና እንደ ድሮ ጨው እየጨመሩ እየጠጡ ቡና ሳይቀር ማለት ነው። ድሮ ድሮ እንደዛ ይጠጣ ነበር እና ያንን ማድረጋቸው ለሰዎቹ በጣም ወሳኝ ነበረ። ምክንያቱም የዛ ጊዜ ጨው መጨመራቸው ምንድነው በጣም ላባቸው ዝፍቅ እስኪል የሚሰሩ ሰዎች ናቸው። እነዚህ ያንን ጨው በቆዳቸው ያወጡት ነበረ ጨውን።
ከፍተኛ የሰውነት እንቅስቃሴ ያለው የሚሰሩ ስራ
ስለዚህ ለኩላሊት ድክመት፣ ለደም ግፊት ምናምን የሚጋለጡ ሰዎች አይደሉም። ዛሬ ይኸውልህ ልክ እንዳያቱ ጨው እየጨመረ ይጠጣል፣ ግን ምንም አይንቀሳቀስም። ስለዚህ ያ ጨው
ድሮ እንደውም የሚነሳው ድሮ አያቶቻችን እንደዚህ ሲጠቀሙ ነበር። ለምሳሌ አሁን ስጋን አዘውትሮ አለመመገብ የመሳሰሉትን ስናነሳ አይ በፊት እንደዚህ ያለፉ ሰዎች ነው የነበሩ አያቶቻችን፣ ዛሬ ምን እንሆናለን እኛ የሚልም አስተያየት አለ።
ያው ይላሉ እኮ ይኸውልህ። ግን እንደዛ ሰዎች በአመት አነሰ ቢባል 6 ወር ከስጋ ነፃ የሆኑ ሰዎች ናቸው። ጧሚ ናቸው። የአሁኑ ሰው ምንድን እያደረገ ነው ያለው? ጦም የሚባል ላንኛው ሮብም እንኳን ሮብና ዓርብ እንኳን ሳይቀር ማለት ነው። እንኳን ሌላውን ጦም ሊጦም ሮብና ዓርብም አይጦም። ሽሮ አልበላም የሚል ላንኛውም በቃ ከስጋ ውጭ አልበላም የሚሉ ልጆች ናቸው ያሉት። እነዚህ ልጆች ደግሞ ሀብታሞች ናቸው። በጣም የሚገርሙ ማለት ነው። በጣም ጎበዞች ናቸው፣ ታታሪ ናቸው፣ ሰራተኛ ናቸው። መክበር ይፈልጋሉ፣ ማደግ ይፈልጋሉ። ግን ጤናቸውን በጣም በእጅጉ እየጎዱት ቁጭ ብለው እየጠጡ ነው ውይይት የሚያደርጉት።
ይጎዱታል።
ከአልኮል ነፃ ሁነው አይወያዩም። ከስጋ ነፃ ሁነው አይበሉም፣ አንድ ቀንም አይበሉም። ስለዚህ እነዚህ ከፍተኛ የሆነ የጤና ችግር ያለባቸው ልጆች ናቸው። በአጭር ጊዜ ውስጥ ኢትዮጵያ ከኤችአይቪ የተረፈውን ወጣቷን ደግሞ በእነዚህ ሁለት ሶስት ባልሞሉ በሽታዎች እያጣቻቸው ነው ያለው።
አልኮልን ስናነሳ፣ ጤናማ ያልሆነም አመጋገብም ስናነሳ ቅድም ያነሷቸው ዶክተር ደም ግፊትን፣ ከፍተኛ ደም ግፊትን፣ የስኳርን የመሳሰለውን ያመጣል ከሚል ነው፣ ካንሰርን ያመጣል ከሚል ምን አያያዘው እንዳይሉ ብዬ ነው ሀሳቡን ለማንሳት ነው።
ካንሰር ይያያዛሉ። ምንድነው ይሄ አሁን ይሄ ስጋው ራሱ እንደምታየው ስጋው አሁን ከብቶቹ ኬሚካል ተሰጥቷቸው ነው እየደለቡ ያሉት። የአረም ማጥፊያው ነው የሚበሉት። ዛሬ ሳር ሁሉ እየተረጨ እዛ ነው ያለው። አረሙ ሁሉ የአረም ማጥፊያ ሁሉ ነው ያለው፣ ማዳበሪያ ነው ያለው ምናምን። እና ከብቶቹ ደግሞ ቶሎ ወፍሩ ተብለው አለ እንትናቸው የሆነ ነገር እየተደረጉ ነው ያለው። እና ያንን ለጤና የማይስማማ ነገር ከተፈጥሮ ውጪ የሆኑ ነገሮች ያሉትን ነገር አዘውትሮ ሁልጊዜ እሱን መመገብ ለ30 ዓመት፣ ለ40 ዓመት፣ ለ50 ዓመት የሚሆነውን እድሜህን በ3 ዓመት አዛብቶት ቁጭ።
ጉዳቶቹ ከፍተኛ ናቸው። ቅድም እንዳነሱ ዶክተር እንግዲህ በወጣትነት በተሞክሮም የእርሶን ቤተሰብ እንዳነሱት በወጣትነት እድሜ ትልቆችን በሚጦሩበት እነሱም ተሯርጦ በሚሰሩበት ጊዜ ነው እንግዲህ ወጣቶቹ እንደዚህ ሲሆኑ የምናየውና አንደኛው በስትሮክ የመመታት ነው። እስቲ ጉዳቶቹን ትንሽ እናያቸው ብዬ
አዎ፣ እንደገና እንድገማቸው ስለሚጠቅሙ ማለት ነው። ከፍተኛ የሆነ የደም ግፊትና ስኳር በሚይዘን ጊዜ ምልክት አያሳዩም። መጀመሪያ ምናልባት እስከ 10 ዓመት ምልክት ሳያሳዩ ሊቆዩ ይችላል። እና ሰዎች ቅድም እንዳነሳኸው ወይ ለምሳሌ መንጃ ፈቃድ ሊያሳድስ ወይ ለምናምን ሲሄድ ነው የሚያውቀው፣ ወይ ለሆነ ነገር አሞት። ከዛ አሁን የጤና ተቋማት ብዙዎቹ የደም ግፊት ምርመራ ያደርጋሉ እና ያን ነው የሚታወቀው። አይ የመጣሁበትን አክምኝ በሱም በሌላ ቀን check አደርጋለሁ ብሎ ነው የሚሄድ።
ይላል።
190 ምናምን የሞቱ አሉ እኮ አሁን አለብህ ተብለው በሶስተኛው ቀን የሞቱ አሉ። ተው አደገኛ ሁኔታ ላይ ነው ያለው እየተባሉ አልሰማ ብለው ማለት ነው። እና ሰው አራት ነገሮችን መጠበቅ አለበት አነሰ ቢባል ማለት ነው። ከፍተኛ የደም ግፊትና ስኳር ሲኖር አንደኛ ኩላሊታቸው አለዕድሜያቸው ከጥቅም ውጭ ይሆናል። ኩላሊት ደግሞ ከጥቅም ውጭ በሚሆንበት ጊዜ እንግዲህ ኩላሊት ስራዋ ደምን ማጣራት ነው እና በ24 ሰዓት ውስጥ ወደ 180 ሊትር ደም በኩላሊቶቻችን ይጣራል። ለምሳሌ 6 ሊትር ደም ቢኖረን ወደ 30 ጊዜ ይታጠባል ማለት ነው ደማችን። አሁን ይህንን መቀማጠል የለመደ ደማችን ኩላሊት ከጥቅም ውጭ ሲሆን አይታጠብም ማለት ነው። ስለዚህ ቆሻሻ በጣም ይጠራቀምበታል ማለት ነው። ስለዚህ አሁን ዘመናዊ የሆነው ሕክምና እንግዲህ dialysis የሚባለው ነው። የኩላሊት እጥበት ይባላል። እዛ ሄደው መታከም በየሶስት ቀኑ ነው እንግዲህ ያ ኩላሊት የሚታጠብ። እንግዲህ አየው አይደለ በቀን 30 ጊዜ የሚታጠብ ደም በ3 ቀን አንዴ ታጠብ። ስንት ቆሻሻ ተሸክሞ መሰለህ እዛ እንትን የሚለው? ያ ቆሻሻ ጠቅላላ ሰውነታችንን የሚጎዳ ነው እዛ የተጠራቀመው ማለት ነው። እንደዚህ ሆኖ ከ3 ዓመት በላይ ብዙ መኖር አይቻልም። ኩላሊት እጥበት በጣም እንኳን እንደዚህ አይነት ሀገር ያደጉ ሀገሮች የሚባሉት ቶሎ ብለው የኩላሊት ንቅለ ተከላ ካልተደረገላቸው ህይወታቸው በጣም የተበሳቆለ፣ መኖር እንኳን ቢችሉ በጣም የተበሳቆለ፣ ደም እንደገና እየተተካላቸው ነው።
ንቅለ ተከላ
ምክንያቱም ለቦንባ ለዚህ ለመቅኔያችን ደም ለሚመረትበት መልእክት ደም አምርት ብሎ መልእክት የሚሰጠው ሆርሞን ነገር ቅመም ነገር ኩላሊት ላይ ነበር የሚመረተው እና እሱም አብሮ ጠፍቷል። ስለዚህ ይህንን መቅኔያችንን መረጃ የሚሰጠው ስለሌለ፣ ደም አምርት የሚለው የሚቀሰቅሰው ስለሌለ ደም አይመረትም። ስለዚህ ሰዎቹ ኩላሊታቸውን ማሳጠብ ብቻ ሳይሆን ደምን መቀበል አለባቸው በየጊዜው፣ የሰው ደም ማለት ነው። በደም ልገሳ ነው የሚኖሩት እድሜ ልካቸውን እና ይሄ ህይወት በጣም ከባድ ነው። አሁን የሆስፒታሉን data የሆነ ጊዜ ሄጄ አይቼው ነበረ። የመጀመሪያዎቹ ወደ 90 አካባቢ ሰዎች ተረክቦ በ6 ወራቸው ከ96ቱ 28ቱ ሞተዋል። የሞቱበት ምክንያት አቅም የላቸውም። ወዲያውኑ መጀመሪያ እንችላለን እንችላለን ብለው ገብተው ከዚያ በኋላ ለዚህ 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 ለዚያ እያሉ ሲጠይቋቸው ገንዘብ ተመልሰው ወደ ጠበል ነው የሄዱት እና በቃ ሞቱ፣ አለቁ ማለት ነው።
ከፍተኛ ወጪ ነው የሚጠይቀው።
ይሄ ከፍተኛ የሆነ ማህበራዊ ቀውስ የሚያመጣ ነው። አንተ ጓደኛ ልሙትልህ ስትል የነበረው ለአንድ እንኳን ለእጥበት ክፈልልኝ ሲልህ አንተም አቅም የለህ፣ አትከፍልለትም። ስለዚህ ቤቱን ይሸጣል ምናምን ይላል። ከዚያ በኋላ በአጭር ጊዜ ውስጥ 5 ዓመት በቃ 5 ዓመት በዛ ቢባል ያለው ንብረቱን ጨርሶ የጓደኞቹን ሁሉ ንብረት ሁሉ እባካችሁ ስጡኝ የተባለ እየተለመለ ጨርሶ ከሞት አይድንም። ኩላሊትን ይገላል ማለት ነው አንዱ። ሁለተኛው ልቡን እና የደም ስሮቹን እንዳለ ይገላቸዋል። ልብ ድክመት እንትን ያደርግበታል። የደም ዝውውሩን በማወኩ የተነሳ ልቡ ከጥቅም ውጭ ትሆንና በድንገት ሊሞት ይችላል። የደም ዝውውር በልብ ላይ ያለው የደም ዝውውር ሲታወክ ልቧ ላይ ከፍተኛ ችግር እንትን ስለሚል ልቡ ያው ከስራ ውጭ ትሆናለች፣ ወዲያው እንሞታለን። ወይም ደግሞ ስትሮክ የምንለው አእምሯችን ላይ ወይም ደም ይፈሳል ወይም ዝውውሩ ያቆምና ከዛ በዛ ደም ስር የሚመገበው የነርቭ ክፍል የአንጎል ክፍል ይጎዳና ግማሽ አካል ይሰንፍና ሰዎች በአንድ በኩል ህይወት ያለው በአንድ በኩል ህይወት የሌለው ማለት እንችላለን። ከአስከሬን ጋር ያኖረናል ማለት ነው። አንዱ እሱ።
ጥሩ ገለጻ ዶክተር።
ሌላው በጣም ከባድ ነው በነገራችን ላይ በጣም።
የሞተ አካል ይዞ መንቀሳቀስ ማለት ነው።
አዎ፣ ይሄ እኮ ማለት እንግዲህ መንቀሳቀስ ካልቻለ ያው ምንም እንትን የለውም። ይሄ አንዱ በሽተኛ ነው ይሄንን አገላለጽ የገለጸው በትክክል ከአስከሬን ጋር እየኖርኩ ነው ያለኝ እኮ እሱ ነው። ይሄ ግማሽ አካሌ የለም ሙቷል እና ይሄኛው ደግሞ ህይወት አለው እና እኔን ይሄ ስትሮክ የሚባለው በከፍተኛ የደም ግፊት የመጣው ከአስከሬን ጋር እያኖረኝ ነው። እኔ እኮ ግማሽ አካሌ አስከሬን፣ ግማሽ አካሌ ህይወት ያለው ሆኖ ነው እየኖርኩ ያለው ብሎ የገለጸው ነው። ሌላው አይኑ ይደክማል ካለ ጊዜው ማለት ነው። አይናችን ይደክማል። እዚህ እነዚህ የመሳሰሉ ወሳኝ የሆኑ ሌላው ደግሞ እነዚህ ወደ ታች ያሉትን ዝውውራችን እንትን ያደረገውና መንቀሳቀስ አንችልም። ገና ትንሽ እንደሄድ ልክ በጦር እንደተወጋ ያስቆመናል፣ ወግቶ እግራችንን ማለት ነው። እንደዚህ እያደረገ እኛ ስራ መፍታታችን አንሶ ሰዎች እኛን ለመንከባከብ ከስራ ውጭ ይሆናል። እንደዚህ አድርጎ ከፍተኛ የሆነ ኢኮኖሚያዊ፣ ማህበራዊና የጤና ችግር ፈጥሮ ነው የሚያልፈው፣ ፈጥረው ነው የሚያልፉት። እነዚህ ነገሮች በቀላሉ የምንከላከላቸው ናቸው ነው ዋናው ነገር፣ የምንከላከላቸው ናቸው።
ትክክል ነው።
ለምን አለእድሜያችን እንደዚህ እንሆናለን? እኔ በልጅነቴ አንድ ሀብታም ሰውዬ ነበሩ፣ እድሜማቸው የእድሜ ባለጸጋና ለካ ስትሮክ ነው ያመማቸው። ዛሬ ነው እንግዲህ ሐኪም ሰውን ያወቅኩት። እና ግማሽ አካላቸው ፈዞ እና ጠገራ ብር አላቸው ምናምን ይባላል። በጎጃም ደግሞ ድሮ ጠገራ ብር ይቀመጥ ነበር። እሱ ነበር ዋናው እንደ ገንዘብ የሚታየው። አንድ ሰው ሀብታም የሚባለው ወይም ከብቶቹ ብዙ ከሆኑ ነው። ሌላው ደግሞ ጠገራ ብር ካለው ነው የሚያስቀምጥ። እና ምንድነው ተብሎ የአካባቢው ሰው የሚያወራው የነበር፣ ሲያወሩ የሰማሁት ሌሊት ከልጆቻቸው ሁሉ ደብቀው ጠገራ ብራቸውን ሲቀብሩ ሲዋጡ ምናምን ሰይጣን መቷቸው ነው የተባለ 80 ዓመት ምናምን ካለፋቸው በኋላ ስለሆነ ያ ችግር የገጠማቸው። ዛሬ ይኸው በ38 በ35 እስከ 50 ባለው እድሜ ነው ሰዎች ስትሮክ እየገጠማቸው ያሉና ቅድም ያ አንዱ በሽተኛ እንደገለጸው ከአስከሬን ጋር እየኖሩ ያሉት ማለት ነው። ከዚህ አሰቃቂ ከሆነ ከኩላሊት ድክመትና እጥበት ከሚያስፈልገው በሽታ፣ ካለእድሜ አይነ ስውር ከመሆን፣ በልብ ድካም በድንገት ከመሞት፣ ኑዛዜ እንኳን ሳይናዘዙ ከመሞት እና ከመሳሰሉት የጤና ችግሮች ልንድን እንችላለን። እንዴት ልንድን እንችላለን? ሰዎች ዛሬ ኢትዮጵያ እንደ ኢትዮጵያ ለምሳሌ ብናይ ይህን ያህል የተማረ የጤና ባለሙያ ኑሯት አያውቅም። ኢትዮጵያ በታች ታች ሰፈራችን ሁሉ health extension ባለሙያ ተብለው አሉ። የደም ግፊት መለካት የሚችሉ ናቸው። በነገራችን ላይ እንደዚህ የደም ግፊት መለኪያም አላቸው።
እንዴት እሁድ እሁድ ምናምን ስብሰባ ሁሌ ከእነሱ ጋር ነው የምንሆነው። እንዴት በዓመት አንዴ የደም ግፊት ምርመራ፣ የስኳር ምርመራ ለምን አናደርግም? በጣም ቀላል እኮ ነው። ብዙ ወጪም አያስወጣም። እኔ
ጊዜም አይወስድም፣ ጊዜም አይወስድም።
ጊዜም አይወስድም፣ ጊዜም አይወስድም።
በአጭር ጊዜ ውስጥ የሚጠናቀቅ።
በድንገት ነው እኮ ተመርምሪ። ፋርማሲዎች ሁሉ እኮ ይመረምራሉ። በነገራችን ላይ ለጥፈዋል እኮ፣ ስኳርን እንመረምራለን፣ የደም ግፊት እንመረምራለን ይላሉ። ይህን ያህል የጤና ተቋም ኑሯት አያውቅም ኢትዮጵያና ይሄ በሽታ ደግሞ እንደዚህ ገዝፎ አያውቅም። ስለዚህ መቼስ አለ ምንድን ነው ላይሰጣ ያስችል አይደለ? ችግሩ ቢበዛም መፍትሄ መስጠት የሚችሉ የጤና ባለሙያዎችና ተቋማት በየደጃፋችን ስላሉ ሰው እነዚህን የጤና ተቋማት በመጠቀም ሲያንስ በዓመት አንዴ የጤና ምርመራ ቢያደርግ፣ ጤናማ የሆነ አኗኗር ቢመርጥ፣ ጤናማ ካልሆኑ አኗኗር ዘዴዎች ጤናማ የሆነው ቢመርጥ፣ ለምን እንደ አያቶቻችን እንደ አባቶቻችን በእግር መሄድን አናዘወትርም? ለምን ስፖርት አናዘወትርም? ለምን ሳይክል አንነዳም? ጅም ቤት ምናምን መሄድ እኮ አይደለም። ጅም ቤት ውድ ነው፣ ገንዘብ ያስከፍላል። ከጅም ቤት ውጭ ብዙ ስራ ይሰራል። ብዙ ስራ በመስራት ሰውነት እንቅስቃሴ ላብ እስኪያልበን ድረስ ለምን አንሰራም? አንንቀሳቀስም? ላብ እስከንትን እስከሚለን ድረስ ለምን ሰውነት ማዘውተርን ባህል ለምን አናደርግም? አንዱ ይሄ ነው። ይሄ አሁን ጨውም አዘውትረን ብንወስድ፣ ምንም ብንል፣ ቅባትም ያለው ብንወስድ፣ እንደዚህ አይነት ጉልበት ኃይል የሚጠይቅን ነገር ብንሰራ እንጠቀመዋለን እና የሚጠራቀምብን ነገር የለም።
የምናወጣ ነገር ከሆነ ትክክል ነው።
በነገራችን ላይ እዚህ ላይ የተጠራቀመ እኮ ጉልበት እኮ ነው። ያልተጠቀምነው ጉልበት እኮ ነው የተጠራቀመው፣ ሌላ እኮ አይደለም። ስለዚህ ይህን እቅድ አውጥተው መጠቀም ነው፣ ሌላ ነገር የለም። በቃ እና ጤናማ የሆነ አኗኗር መምረጥ። ይሄ አልኮል ይህን ያህል ምን አመጣው? አልኮል የደስታ መገለጫ መሆን የለበት። ሌላ ነገር አናደርግ። ለምን አትክልትና ፍራፍሬ ለምን እየበላን ለምን አንጫወትም? የሆድ የሆዳችንን ለምን አንጫወትም? ግድ አልኮል ነው እንዴ የሚያስደስተን?
የሚያጫውተን
ለምን ቤተሰቦቻችንን ይዘን አትክልትና ፍራፍሬ ጤናማ የሆነውን የድሮውን ምግባችንን ይዘን ለምን ወደ መዝናኛ ቦታ ሄደን ቁጭ ብለን አገልግላችን ይዘን ለምን አንጫወትም? ለምን ነው ሁሌ አልኮል የሚጠጣው? ምክንያት ጤናችንን እየጎዳን ስለሆነ ማለት ነው። ደግሞ ውድ ነው በነገራችን ላይ፣ ቢራ ዛሬ 60 ብር 70 ብር ነው አይደል? እንዴ በጣም በጣም ውድ፣ በጣም ውድ ነው።
ብዙ ነው፣ ዋጋው ይለያያል እንደየቦታው።
ግን 1 ኪሎ ማንጎ 40 ብር ድረስ እገዛለሁ። 4 ኪሎ 5 ኪሎ ገዛሻለሁ ካልኳት በሰፈሬ አምጥታ ያውም በ40 ብር ትሸጥልኛለች 1 ኪሎ። እስቲ አስበው እንግዲህ 2 ኪሎ ብገዛ አንድ ቢራ ብጠጣበትን ቤተሰቦችን ጨምሬ ስንት ብርጭቆ ጁስ ነው ቢኖረኝ? በጣም ጤናማ የሆነ ነው። ለዓይኔ በጣም ለልቤ በጣም ጤና የሆነ፣ ለጠቅላላ ለሰውነቴ በአጠቃላይ ለቆዳዬ ወጣት አስመስሎ የሚይዘው ጤናማ የሆነ ነገር መምረጥ ሰው ቢፈልግ ጥሩ ነው።
ጥሩ ነው ዶክተር። ይሄ ማሳሰቢያ በእውነት በደንብ መድረስም አለበት። ከጉዳቱ አንጻር ስናየው ደግሞ ያሉ ነገሮቹ ቀለል ያለ መመርመሪያ ያለበት፣ ቀለል ያለ ሕክምና መሰጠት ያለበት ቦታ ላይ ያለ ይህን አለመተግበር በጣም ያስቆጫል እና ምክሩ ጥሩ ነው ዶክተር። ሌላው የምናነሳው ቅድም ስናወራው ነበር፣ የመድኃኒት አስፈልጓቸው መድኃኒት ላይ ሊቀመጡ የሚገባቸው ሰዎች ለምሳሌ ወጣቶች ላይ ትንሽ ግፊት እናያለን። ወደ መድኃኒቱ አለመሄድ፣ መድኃኒቱ በትክክል አለመውሰድ። እንግዲህ ደግሞ አንዳንዴ ችግር ሲመጣ ደግሞ መፍትሄውን በጎኑ ይመጣል እና ይህንን ያለመቀበልም ችግር እያየን ነበር እና እሱ ላይ ምን ትላለህ ዶክተር?
ጥሩ ጥሩ ነገር ነው ያነሳኸው። እንግዲህ ምንድነው ቅድም የቅድሙ አንድ ላይ እንነሳ። ችግሩ ካለባቸው ችግሩ ያለባቸው መሆኑን የሚያውቁት 50% አይሆኑም። 50% እንበልሽ 50% ያውቃሉ። 50% ከሚሆኑ ከሚያውቁት ራሱ መድኃኒት የጀመሩት 30% አይሆኑም። 30% ከሆኑት ደግሞ የተስተካከለላቸው 10% እንኳን አይሆኑም። ሰዎች ዝም ብለው ነው መድኃኒት እየወሰዱ ነው ይባላል፣ ግን እንደፈለጉ ዝም ብለው አንድ ቀን ይወስዳሉ። ምንም አላረጋቸውም። ገና ውስጥ እየተፈጠረ ያለው ስላላወቁት። እና ምንድን ነው አሁን ለምሳሌ አንድ የገጠመኝ ነው በዚህ በቅርብ ጊዜ፣ አሁን አንድ ወር እንኳን ገና አልሆነውም፣ የገጠመኝ አንድ ወጣት በድንገት ተገኝቶበት ከፍተኛ የሆነ የደም ግፊት ከፍተኛ ሁለተኛ ደረጃ የምንለው ደረጃ ላይ የደረሰ 170 180 ድረስ፣ በዛ እድሜው ገና 30 ዓመት ያልሆነው ልጅ፣ ጋራጅ የሚሰራ ልጅ፣ ደህና ጠንካራ የሆነ ልጅ እና መክራ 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 መድኃኒት እንዲጀምር አድርጋ ጽፋ ትሰደዋለች። እሺ ብሎ ሄዶ በወሩ ሲመጣ ነው እኔ በአጋጣሚ እዚያ ጤና ጣቢያ ውስጥ ቁጭ ብዬ ከእሷ ጋር እየተወያየው እንዴት እየሄደልሽ ነው እና ያየኋቸው ችግሮች አሉ። እኔ በ app አለኝ የሚያደርጉትን የምከታተልበት፣ በሱ ያሉትን ችግሮች ጋር ከእሷ ጋር ልወያይ ነው የሄድኩት። ያላትንም ከደንበኞቿ ጋር ያላትንም ተግባቦት በዛው አብሬ ያየው ነው። እና ከዛ ያ ወጣት ይመጣልና የደም ግፊቱ ስትለካው ከፍተኛ ነው። ልክ ባለፈው ወር እንዳየችው ነው። መድኃኒት መስኖ ወስደዋል ስትለው ራሱን አከከ። ከዛ አልዋሸም አልወሰድኩትም አላት። እንዴት ስትለው ጓደኞቼ እያወዛገቡኝ አለ። ጓደኞቼ እያወዛገቡኝ ምንድን ነው? እሱ እንግዲህ መካኒክ ነው እና እንዲህ ከዛሬ ጀምረህ መድኃኒት ወስደው እንዲህ አቦተው ምናምን እያሉ እየወሰዱ ድራፍታቸውን ይጠጣሉ። አሁን አንዱ እንግዲህ ትልቁ መልእክት እኔ ማስተላለፍ የፈለግኩት ያልተስተካከለ የደም ግፊት አሁን የጠቀስኳቸውን አሰቃቂ የሆኑ የጤና ችግሮች አምጥቶ አሰቃቂ በሆነ ሁኔታ ወይም አበሳቅሎ ህይወታችንን ወይም በድንገት ለኑዛዜ እንኳን ሳንበቃ ነው የምንሞተው። ከዚህ ለመዳን የደም ግፊት መስተካከል አለበት። አንደኛ ለመስተካከል አኗኗራችንን ማስተካከል አለብን። ሲደመር መድኃኒት መውሰጃ ጊዜው ደርሶ ከሆነ ደግሞ መድኃኒታችን በትክክል መውሰድ አለብን። ከዚህ ውጭ ሌላ አማራጭ የለም። ከፍተኛ የደም ግፊትና የስኳር መድኃኒቶች ያስተካክላሉ እንጂ አያድኑ። ይስተካከላል። የደም ግፊት ያ ስኳር ይስተካከላል። አስተካክለን መድኃኒታችን እየወሰድን አኗኗራችን አስተካክለን መኖር ነው እንጂ ያለብን እንድናለን ብለን መጠበቅ የለብን። ተስተካከለ ማለት በመሰረቱ ዳነ ማለት ነው። ግን መድኃኒቱ መወሰድ አለብን።
አለ
ያዳነንን ነገር በትክክል መውሰድ አለብን። አኗኗራችንም እንደዚያው ማስተካከል አለብን። እና ለዚህ ህዝብ መምከር የምፈልገው ምክር ለምን አይነት ነገር ምክር ከማን ማግኘት አለብኝ የሚለውን ማወቅ አለበት። ለምሳሌ መኪና ቢበላሽ ሄጄ መካኒክ ነው የማማክረው እንጂ ዶክተር አላማክርም። የሰው ዶክተር፣ የእንስሳትን ዶክተር አላማክርም። ጤና ችግር ደግሞ ካለብኝ እንጂ የጤና ባለሙያ ነው ማማከር ያለብኝ እንጂ መካኒክ ሄጄ ማማከር የለብኝ። ይሄ በጣም ትልቅ ችግር ነው። ይሄ ልጅ ነው ማንን ነው ያማከረው? መካኒክ ጓደኞቹን ነው ያማከረው፣ ጋራጅ የሚሰሩት የጤና ባለሙያዋን ነው። ስለ ጤናው ማማከር ያለበት የጤና ባለሙያውን ነው እንጂ መካኒኩን አይደለም። ስለዚህ አንድ ነገር ጉዳይ ሲገጥመን ለዚህ አግባብነት ያለው አካል ማን ነው ብሎ አውቆ ከዛ ምክር መጠየቅ ነው ያለበት። ስለ ጤናው አሁን ስለገጠመው የጤና ችግር ይቺ የጤና ባለሙያ ያለችውን ነው እንጂ መስማት ያለበት ጓደኞቹን አይደለም መስማት ያለበት። እስቲ እንደው ይቺ ልጅ አትረባህም እንዲህ እንዲህ ስታረግ አይተሃታል፣ እስቲ ስለ ሚስት እንኳን ስለ girlfriend ጓደኛ እናማክር። እንዴት ብሎ ነው ስለ ጤና መካኒክ ጓደኛዬን የማማክረው? ምንም የሚሆን ነገር እኮ አይደለም። የጤና ችግሬን የጤና ባለሙያ ጋር ሄጄ ነው ማማከር ያለብኝ።
ነው ሊፈታው የሚችልም እሱ ነው። ልክ ነው።
የእሱንም ምክር ነው ደግሞ መውሰድና መተግበር ያለብኝ። ማስተላለፍ የምፈልገው መልዕክት ይሄ ነው። ይሄ ከ30 እስከ 50 ዓመት ያለው ወገናችን ወጣት አደጋ ላይ ነው ያለው። በጣም አደጋ። ለምሳሌ HIV እንደመጣ ቀሚስ ለብሳ ብትመጣም አንለቃትም የሚሉ ነበሩ። የመጀመሪያዎቹ ገፈት ቀማሾች ነው ያለቁት። ሰው ጨርሰው የሞቱት። በነገራችን ላይ በጣም ብዙ ሰው በክለው ነው የሞቱት። አሁንም የደም ግፊትና ስኳር ያላቸው ሰዎች አይተሃል አይደለ? ዶክተሩ ምን አለው? ረዳቱ ጨምሮብኝ ይሆናል ስኳሩን ቢል እንደዚህ ቢቀልድ በዶክተር ላይ ማለት ነው። እና ገና ሳይሆነው ህይወቱን እየቀሰፈ ያለ ወጣት ነው ያለ። እና በሚያምኑት ፈጣሪ በለምላቸው የጤና ባለሙያ ያማክሩ ስለ ጤናቸው እና ለመኪናቸው በዓመት ፍተሻ እንደሚያስደርጉ ሁሉ ለጤናቸው ሲያንስ በዓመት አንዴ ሂደው ቅድመ ምርመራ ማድረግ አለባቸው።
ምርመራ ማድረግ።
ይሄ አዋቂነት ይሄ ነው እኔ ለዚህ ህዝብ መምከር የምፈልገው።
ስለዚህ የአኗኗራችን ትልቁን ቦታ ይይዛል ማለት ነው። አሁን ዶክተር እንዳነሳው በተለይ ከእንቅስቃሴ ውጭ የሆነ የአኗኗር ዘይቤያችን፣ አመጋገባችን በዘፈቀደ መሆን፣ ብዙ ነገሮች ላይ አለመታቀብ፣ ይሄ እንግዲህ ድሮም ነበሩ ሲወራና አሁን resist ያደርጋሉ ብዬም ስለማስበው ነው። ድሮ ነበረ እንደዚህ አይነት ነገር። አሁን እንደዚህ ኑረው 70 80 ዓመት ኑሮ ሞቱ። እኛ ይህን የማናደርግበት ምን መንገድ አለ የሚል በተደጋጋሚ ይነሳል። ደግሞ ችግሩ ደግሞ በጎን እያየ ነው፣ ቁጥሮቹ እንደሚያሳዩት በጎን እያየ ነው እና እንደ መጨረሻ ሀሳብ እንደ ማጠቃለያ የሚሆነው እንደ ማህበረሰቡ ሊያውቀው ይገባል የምትለውን ሀሳብ እናስተላልፍና
ያ ምንድነው? እኔ ሁሌ እናቴን ነው እንደ ምሳሌ አድርጌ እንትን ብለውና ጎረቤት ሁለት ጎረቤቶች ነበሯት እሷ ጭምር ምናምን ሆነው በቀን እስከ 9 ስኒ ቡና ይጠጣሉ።
ዛሬ እንግዲህ ወደ 90ው እየቀረበች ነው የኔ እናት። ቦርጭ የሚባል የላትም፣ 10 ልጅ ያሳድጋለች፣ ሰራተኛ ምናምን የሚባል የላትም። እና እሷ ያ ሁሉ ቡና ስጠጣ ጨው አለው፣ ግን ላብ በጣም እስኪያልባት ነው ስትሰራ የምትውለው። አሁን እንደ ወላጆቻችን መኖር አንችልም። ለምሳሌ ሽንጥ እንዳለ ታላቁን ይበላሉ ምናምን ይባላል። እንደዛ እኮ በአመት 6 ወር ያልሞላ ጊዜ ውስጥ ነው ስጋ የሚያገኙት። እነዚህ እኮ ልጆች ጧትም ቀንም ምሳም እራትም ሁሌም አመቱን ሙሉ ነው ስጋ እየበሉ ያሉት። ትክክል አይደለም። አልኮልም እንደዛው ነው ማለት ስለሚጦሙ እነዛ ሰዎች አልኮል ሊጠጡ አይችሉም፣ ምክንያቱም ጦመኛ ናቸው። አሁን ግን ይኸው እንደዚህ ነው እና ነገሮች ተበላሽተዋል። እንደ ወላጆቻችን ከኖርን እኮ ጥሩ ነው። እንደ ወላጆቻችን እኮ ኑሩ ነው ያልነው። ስጋም አንዳንዴ የሚበሉ ምንም እኮ ችግር የለም። ግን የት አለ 6 ወር ከስጋ የሚታቀቡት? አንድ ስጋ የሚባል ሳያዩ 6 ወር ጦሞችን ስንቆጥራቸው minimum 6 ወር ይሞላሉ። 6 ወር ሙሉ ከስጋ ነፃ ሁነን ከዛ በኋላ የሆነ ጊዜ ደግሞ ስጋ ብንበላ ምንም ችግር የለም።
ክርስቲያን አካባቢ
6 ወር ካልኮል ምናምን ታቅበን ከዛ በኋላ አንድ መለኪያ አረቄ ለዛ እኮ አላቸው። አጠጣጣቸው ራሱና ድሮና ዛሬ አንድ አይደለም። አጎራረስ ራሱ በጣም የተለየ ነው። አሁን በጣም ትክክል አይደለም። በአጠቃላይ ነገራችን በሙሉ ተዛብቷል እና ወላጆቻችንም ሲያረጉ ነበር የሚሉ ካዩ ከወላጆቻቸው ከሰሙ እስኪ እንደ ወላጆቻቸው ይኑሩ እና ተመልሰው ወደ ወላጆቻቸው እድሜ ይመጣሉ። 70 80። አሁን እኮ ከዛ ስለተቀየሩ እኮ ነው። ከዛ ስለተቀየረን ቅርጻችን ሁሉ ተበላሽቷል። አናምርም እኮ በነገራችን ላይ በጣም ነው እናስጠላው። እንደዚህ አይነት ቅርጽ የኢትዮጵያውያን ኑሯቸው አያውቁም እኮ። ኢትዮጵያውያን አጭሮች አልነበሩም፣ ረጃጅሞች፣ ቀጭኖች ናቸው፣ ግን ጡንቻማ ናቸው የነበሩት። አሁን እኮ በድህነት አደግንና ከዛ የሆነች ነገር ስናገኝ ባንዴ በቃ ያንን ለማካካስ ስንወስድ ባንዴ እንደዚህ ክብ እንሆናለን። ቁመታችንና እኮ ስፋታችን እኩል ሊሆን ምንም አልቀረውም እኮ አሁን በጣም ተበላሽቷል ቅርጻችን ራሱ አናምርም፣ ለማንም አንማርክም። እና ውበታችን ብቻ ሳይሆን የጠፋው ጤናችንም በጣም በእጅጉ ተዛብቷል። እና እንደ አያቶቻችን የምናምር እንድንሆን የአያት የቅድመ አያቶቻችን አይነት አኗኗር እንድንኖር ነው።
መልእክቱ። በጣም እናመሰግናለን ዶክተር ሞላ። በጣም ሰፊ ሀሳብ ነው የሰጠህን። ከህይወት ልምድህ ከስራ ልምድህ ተነስተን ብዙ ነገር ነው ያወራህንና በጣም ነው የምናመሰግን ዶክተር።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾች በሚቀጥለው ፕሮግራማችን ከሌላ እንግዳ ጋርና ሌላ ርዕሰ ጉዳይ ይዘን እንመጣለን። መልካም ጊዜ ይሁንላችሁ።